እኛ ቤት አልሄድንም ማለት ነው። ያው ከአራስ እየወጣች ገና መውጣቷ ነው። እነሱ ደግሞ ያቅብኛል። በእርግጥ ፍርዶስ ደግሞ ይገባታል፣ ከዚህም በላይ ይገባታል። ምክንያቱም ለቤተሰቦች ትልቅ ቦታና ክብር አላት። ወላሂ እኔ እውነቱን ሳወራ አባቴም እናቴም ለእሷ ያላቸው ቦታ ምን ልበላችሁ፣ እንዲሁም ይህ
ዛሬ በጣም ደስ ብሎኛል። ከአራስ ወጥቼ የነናስር ቤተሰቦችን ልንዘይር ልንሄድ ነው። ያው እኛ አካባቢ አንድ ሴት ከአራስ ከወጣች በኋላ ከመጀመሪያ የባሏን ቤተሰቦች ትዘይራለች። ከዛ ደግሞ የእናት አባቷ ቤት ያላትን ነገር ይዛ ትሄዳለች፣ ሁለቱም ጋር ማለት ነው። ቅድሚያ ግን ለባል ቤተሰቦቹ ነው የሚሰጠው። ኩሽና ላይ እየተንደፋደፍኩ ነው። ማታ ነው በጣም ማለት ነው። ያው ሰው የለኝም፣ ልጆች አስተኝቼ ምናምን ነው እንጀራውን የምጋግረው። በዛ ላይ ደግሞ ቀን ቀን ሲሆን ኤሌክትሪክ ምጣድ በጣም ነው የሚያስጠላው፣ ኃይል የለውም ማለት ነው። በነገራችን ላይ እኔ በኪሎ ነው በእጅታ መጋገር አልችልበትም ጓደኞቼ። እናቴ ሁለቴ ቅል አስተካክላ፣ እስኪ በቅል የጋግራችሁ ሰዎች ካላችሁ comment አድርጉልኝ። ቅል አስተካክላ እሷ በቅል ነው የምትጋግረው። ቅሉን በደንብ አሳምራ ትቆርጠውና እንጀራ ይጋገርበታል። ሁለቴ ልካልኝ፣ አንዴ እኔ ሰበርኩት፣ አንዴ ደግሞ ቢላል ሰበረብኝ ማለት ነው። በእጅታ ደግሞ መጋገር አልችልም። እኔ የሚቀናኝ እንግዲህ በዚህ ነው። አብዛኞቻችሁ ደግሞ በዚህ የሚጋገር እንጀራ እንጀራ አይመስላችሁም፣ ትጠሉታላችሁ። እኔ ግን ይሄ እንጀራና እንጀራ ብቻ ነው መጋገር፣ ከኩሽና የማይወጣም። ያው በነገራችን ላይ የኤሌክትሪክ ምጣዴ እኔ ተከራይ ስለሆንኩኝ ኩሽና ላይ ነው እየተገጠመው። መኖሪያ ቤት ሊገጠም አይሰጡም ተከራይ ከሆናችሁ ማለት ነው። ሲጀምር ኤሌክትሪክም አይፈቅድላችሁም። በስንት አንዶቻቸው ስለሆኑ ነው። የኔዎቹ ግን ምርጥ ስለሆኑ ያው ኤሌክትሪክ ፈቅደውልኛል። ግን ኩሽና ላይ ነው በቃ አባራው ተኝ አልኳቸው። ኩሽናው ደግሞ አዲስ ነው የተሰራው። በቃ ልነግራችሁ አልችልም። ያው ቤት ውስጥ መስራት አልችልም። ኤሌክትሪክ ቢሆንም ኩሽና ላይ ነው የተገጠመው፣ ውጭ ላይ ማለት ነው። እና ቤት ይበላሻል ይላሉ አከራዮች። የሁሉ እንጀራ ጋገርኩኝ፣ ሁለት አይነት ወጥ ሰርቻለሁኝ። እንግዲህ ማታ ነው፣ ያው ነገ ጠዋት ስለምንሄድ በማታ ነው እየሰራው ያለሁት ልጆቹን አስተኝቼ ምናምን። እዚህ ጋር ናስር ወጡን በእንትን ገልበጥ ስለው እንዴት ድንያ ሁሉ ወጥ በቃ ድንያ እንጀራው ልበላችሁ መሶቡ፣ ሳህኑ ሁሉ ወጥ በወጥ አደረገው። አንዳንዴ ግን ወንዶች ምስር ወጥና አልጫ ነው የሰራሁት። በነገራችን ላይ እንደዚህ ሰርግ ቦታ ፕሮግራም ምናምን ሲኖራችሁ እነዚህ ወጥ መያዣዎች ግዟቸው። እኔ በጣም ነው የምወዳቸው። ያው አንዱ ስጦታ ነው የመጣልኝ፣ አንዱ ራሴ ነው የገዛሁት። ወጥ በጣም ያስፈልጋቸዋል። ሾርባ ብትይዙበት፣ ወጥ ብትይዙበት፣ የፈለጋችሁት ነገር ብትይዙበት በጣም ነው የሚያምረው፣ ደስ ይላል። በተለይ ማለት ነው እኔ በጣም ነው የምወደው። ያው እቃ ሲያዙኝም የመጀመሪያ ስራዬ ይሄንን ወጥ ማንጠልጠያ ነው እኔ የምገዛላቸው። የመጀመሪያ ስራዬ ሁለት እገዛላቸዋለሁ፣ አንድ አልጫ፣ አንድ ቀይ ሾርባ መያዣ። የተለያየ በቃ ድግስ ቦታ የትም ዘመድ ጥየቃ ምናምን ስትሄዱ ይሄ ሾርባ መያዣ አሁን ተወደደች። ወላሂ እኔ ትእዛዝ 1500 የገዛሁላቸው፣ 1300 የገዛሁላቸው ልጆች አሉ። አሁን ላይ ግን 2000 ገቡ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን። እናንተም ባላችሁበት ሰላም ጤና፣ በመላው ዓለም የምትገኙ ውድ ቤተሰቦቻችን ባላችሁበት አላህ ይጠብቃችሁ ስል ሰላምታዬን አቀርባለሁ ማለት ነው። እኔ የምመጣው እንግዲህ በአመት ወይ 2 ቀን ነው፣ እየጠፋ ነው የምመጣው። ዛሬ የመጣሁበትን እኔም አላወቅኩትም ነበር ማለት ነው። ምንድነው ካላችሁ እኔና ፍርዶስ ዛሬ ቤታችን ዝያራ ሄደናል። እንግዲህ ፍርዶስ ከወለደች 3 ወሯ ነው እና ቤታችን ልንዘይራቸው ዛሬ ሄደን ነበር። አባቴ ደግሞ ይህን የመሰለ ጠቦት ሙክት አዘጋጅቶ ፍርዶስን surprise አድርጓታል። ሊያረጋት አስቧል። እናም ዛሬ ከቤተሰቦቻችን ጋር ሆነን ይህ ሙክት ሊታረድልን ነው ማለት ነው። ያው ሁላችሁም በስደት የምትኖሩ እህቶቼ ያገባችሁም ያላገባችሁም ልክ እንደኔ አባት ይስጣችሁ እያልኩ ወላሂ በጣም ነው ደስ ያለኝ ማለት ነው።
ላይ ይህ እኔ ምንም ያላሰብኩት ነገር ነው። ምክንያቱም እኛ ይሄን ነው ለዝያራ እንጂ አስበንበት ወይ ታስቦበት ተጠርተን አይደለም። ተጠፋፍተው ስለነበረ ከፍርዶስ ጋር እኔ እንኳን ረመዳን አብዛኛውን ጊዜ እነሱ ጋር ይሄድ ነበረ፣ እመጣ ነበር። ፍርዶስ ግን ከወለደች ያው እዚህ መጥታ አታውቅም። ለመጀመሪያዋ ስትመጣ ሙክት አዘጋጅተው መጠበቃቸው በጣም በዝቶብኛል። በእርግጥ ፍርዶስ ደግሞ ይገባታል፣ ከዚህም በላይ ይገባታል። ምክንያቱም ለቤተሰቦች ትልቅ ቦታና ክብር አላት። ወላሂ እኔ እውነቱን ሳወራ አባቴም እናቴም ለእሷ ያላቸው ቦታ ምን ልበላችሁ። እንዲሁም ይህ ሙክት ራሱ ያንሰኛል ሌላ ልግዛ ብለው ነበር። አረ ችግር የለ፣ እኔ አሁን ካየ እኔ በዝቶብኛል። በእርግጥ ለእኛ ነው ወይ ስለው አው ለእናንተ ነው፣ ለፍርዶስ ላርሳት ነው፣ እኔ surprise ላረጋት ነው ሲለኝ እኔ ይበዛብኛል ይበዛል ብዬ ነበር። እሱ ግን ይህ ነገር ያንሰኛል፣ ለፍርዶስ ማድረግ ያለብን ትልቅ ነገር ነው ያሰብኩት ብሎ ግን ተከራክረን ይሄ እንዲሆን እኔ አስወስኘዋለሁ። ስለዚህ ውድ ቤተሰቦቻችን፣ በዙሪያችን ያላችሁ ተመልካቾቻችን ባላችሁበት አላህ ይጠብቃችሁ። ዛሬ ደግሞ እኛ ቤት ተጠርታችኋል። ኑ እስኪ ዛሬ ፏ እንበል እኛ ጋር በጣም ደስ ብሎናል። እስኪ ፍርዶስ ደግሞ ይህ ሙክት እንደዚህ surprise ስትደረግ ምን ይሰማት ይሆን የሚለውን እናንተም ከኛ ጋር ሆናችሁ ዛሬ ፏ እንበል። እኔ እንግዲህ ከመጣሁ በጣም ቆይቻለሁ፣ በጣም ጠፍቻለሁ። ዛሬ በዚህ ሰበብ እኔም መጥቻለሁ ማለት ነው። ዛሬ የእኔ መምጣት ሰበቡ ደግሞ አባቴ ሆነዋል ማለት ነው። በዚህ ሙክት ከዚህ ሙክት ጋር ነው የመጣ ነው እና ይህን ይመስላል። እስኪ ሁላችሁም ደግሞ ከኛ ጋር ፏ እያላችሁ ተከታተሉ፣ ያለውን ነገር አሳውቃችሁ።
እና ጓደኞቼ እኔ እንደዚህ አይነት አማቾች ነው ያለኝ። አላህ እድሜያችሁ ረጅም አድርጎኝ ከዚህ በላይ ደግሞ ማስደሰታችሁ አላህ ያድርገኝ። ውድ ጓደኞቼ ብቻ ግን ለባል ቤተሰቦች ጥሩ ለመሆን ሞክሩ። ወላሂ ነው የምላችሁ። እንደው ብትለያዩ እንኳን ሁሌ ጥሩነታችሁ ነው የሚነገርላችሁና እኔ በቃ አላመንኩም ሁላ ማለት ነው። እኔ ዝያራ ሲሄድ እነሱ እንደዚህ ፍየል አዘጋጅተው ምናምን መጠበቃቸው ወላሂ surprise ነው የሆንኩት የእውነት ለመናገር። ብቻ አላህ ያክብርልኝ። የረጅም እድሜና ጤና ለእናንተ ተመኝቻለሁ። ውድ አማቾቼ ወይም ደግሞ አባት እናቴ አላህ ያክብርልኝ። ቪዲዮውን like አድርጎልኝ። ከዚህ በኋላ እንግዲህ እንመጣለን። በነገራችን ላይ ለመጀመሪያ ጊዜ ነው የፍየል ስጋ የምበላው። የፍየል ስጋ በልቼ አላውቅም። እኔ ስጋ አልበላም ሲጀመር፣ ግን ለመጀመሪያ